ተመልካቾቼ እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ይሄም ቪዲዮ በተለይ የምትሰሙ ቀላል የሚመስሏችሁና ለሕይወታችሁ በጣም አደጋ ያላቸው ስለሆኑ በደንብ አዳምጣችሁ ለሌሎቹም like share አድርጉልኝ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ እንደተለመደ ኮኪቲዩብ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ የዛሬ መልእክቴ ምንድን ነው? እሱ በተለይ ማዳም ቤት የምትሰሩ ልጆች አንዳንዴ አውቀንም ቢሆን ባለማወቅ ስልካችን ላይ ስልካችንን በተለይ አረቦች ፊት ለፊት ትተን የምንሄደው የሚያስከፍላችሁ ዋጋ አለ ማለት ነው። ስለዚህ እባካችሁን እንደዚች እንደ እህታችን እንዳትሆኑ ተጠንቀቁ ለማለት ነው ወደ እናንተ ያመጣሁት ማለት ነው። በጣም ይጠቅማችኋል። ምንድነው እሱ እቺ ልጅ እንግዲህ በተለይ አረብ ቤት ስትሰሩ እነሱ አንዳንዶቹ የነሱ ልጆችም ሆነ የነሱ ቤትም ምንም አይነት ካሜራ ገብቶ እንዲቀረጽባቸው አይፈልጉም ማለት ነው። ስለዚህ እናንተ ደግሞ ያ የማይፈልጉትን ነገር እንዳታደርጉ መጠንቀቅ አለባችሁ። ስለዚህ እዚች ልጅ ጋር እንግዲህ የደረሰባት ነገር ይሄ ነው። አጋጣሚ ማዳሟ ስልኳ ስትፈትሸው በጣም ማመን ያቃታት ነገር ብዙ ነገር ነበር ያየችው። በተለይ እሷ እንግዲህ ይሄን ስታረግ ይጎዳኛል ብላ አይደለም፣ ምናልባት ቀለል አርግታ አይታው ነው ብዬ ነው የማስበው እንጂ ለክፋት አሁን በተለይ አንዳንዶቹ በጣም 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 ሰውን እንትን እንዲልባቸው ቤታቸውን እንዲያይባቸው አይፈልጉም ማለት ነው። እቺ እህታችንም እንግዲህ ምንድን ነው የደረሰባት ነገር አንዳንዴ ቤቱን የተለያየ ነገር ትቀርጽና ለጓደኛዋ ትልካለች ማለት ነው። ለጓደኛዋ ከላከች በኋላ አጋጣሚ እንግዲህ በተለይ pattern ክፍት የምታስቀምጡ ስልካችሁን አረቦች ፊት ለፊት ቻርጅ አርግታችሁ እንደው እንዳትዘናጉ ወይ ደግሞ ስልካችሁን በጣም በ password መቆለፍ ይልመድባችሁ። አረቦች እንዳይከፍቱት አታሳዩም። በተለይ በስልክ ጉዳይ እንደዚህ ሳፋጣ ባይለምዱባችሁ መልካም ነው ብዬ አስባለሁ። ምክንያቱም ድንገት ያዩት ነገር እስከ መቼውም ድረስ ለእናንተ ዋጋ ሊያስከፍላችሁ ስለሚችል፣ ስለዚህ እህታችን እንደዛ አየችና ማዳሟ በጣም ነው የጮኸችባት፣ በጣም ብዙ ነገር። ከዛ በኋላ ግን ሕግ አካል አምጥታ በፖሊስ ነው ያሳዘቻት፣ በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ እቺ ልጅ ይሄን ያደረገችው ይጎዳልም ይጠቅማልም ይሄንን ባለማስተዋል ነው ማለት ነው። ስለዚህ እናንተ ጋር እስኪደርስ ድረስ አትጠብቁ። በተለይ ደግሞ ደሞዛችሁን እነሱ ጋር አብዝታችሁ የምታስቀምጡ፣ የተለያየ ነገር እነሱ ጋር ብር የምትሰጧቸው፣ እንደ ብድር የምትሰጧቸው ልጆች። ስለዚህ እንግዲህ መጨረሻ ላይ በህግ ከተያዘ በኋላ እቺ ማዳም እንግዲህ በጣም ጨካኞች የሚሆኑ፣ በእርግጥ መልካሞችም አሉ። ጨካኞች መሆኑን የምታውቁት ይህን አመት አጠገቤ ሰራች፣ እኔ ጋር ብዙ ጊዜ ቆይታለች፣ ምንም ችግር የለውም ልለፋት እንኳን አላለችም። እጅ ከፍንጅ ያንን ካየች በኋላ ወዲያው ነው ፖሊስ ጠርታ ያስያዘቻት። እባካችሁን የሀገሬ ልጆች እንደዚህ ከማድረግ ተጠንቀቁ፣ ራሳችሁን ጠብቁ ነው የምላችሁ ማለት ነው። በፍጹም የእነሱን ነገር ወይ ደግሞ ዩቱብ የምትሰሩ ቲክቶክ የምትሰሩ ከሆነ ጠይቋቸው። እኔ አሁን ከዚህ በፊት ቲክቶክ በጣም እጠቀም ነበር። አሁን ላይ እንደዚህ እንትን አልሰራም እንጂ ከዛ በኋላ የሴትዮ የዘመዶች አዩትና አረ ሰራተኛሽን እኮ ቲክቶክ ላይ የናት ምናምን አሉ። ከዛ በኋላ ማየት ፈለገኝ። ሲያዩ ግን እኔ ቤታቸው ስላልቀረጽኩ በተለያየ በራሴ መንገድ ወይ መዝሙር የሆነ ነገር ስለሆነ ምን አገባችሁ ነበረ ምላሹ ያለቻቸው ማለት ነው። ነገር ግን ምክንያቱም የእነሱም ቤትም ሆነ ምንም የተቀረጸ ነገር ስለሌለ፣ ስለዚህ እናንተ ወይ ጠይቋቸው ወይ ደግሞ ማሳወቅ አለባችሁ። ለምን ለሆነ ነገር ብላችሁ በቀላል ነገር ራሳችሁን እንዳትቀጡ ማለት ነው። ስለዚህ ውድ የሀገሬ ልጆች ልላችሁ የምፈልገው ከእንዲህ ያለ ስህተቶች ራሳችሁን ጠብቁ። ደሞዛችሁን ደግሞ ቶሎ ውሰዱ። ምክንያቱም ሕጋቸው በጣም የጠበቀ ስለሆነ ከ3 ወር ከ4 ወር ያለፈ ከሆነ እላቸው ላይ ውዝፍ ስለሚበዛ ምንድን ነው የሚያደርጉት? ወይ እናንተ ላይ ጉዳት ማድረስ ወይ ደግሞ እናንተን አርቀው ወደ ሜዳ መጣል ብቻ ነው። ስለዚህ በተለይ ደግሞ ብልጥ ከሆናችሁ መረጃ ይዛችሁ ወደ ኤምባሲም ከሄዳችሁ፣ በተለይ አሁን ላይ በጣም ኤምባሲ፣ በተለይ ሪያድ ያለ ኤምባሲ በጣም ለዜጎቹ በጣም አሁን ላይ እየሰራ ያለ ሁለት ሰራተኞች ደርሶላቸው ለምን ሶስት ልጆች ናቸው ቪዲዮ ሰርቻለሁ እና በዛ መልኩ ነው እንትን ያለችው። ስለዚህ ባካችሁን ራሳችሁን ጠብቁ፣ እንደዚህ እንዳትሆኑ ማለት ነው። ከሁሉም በላይ ልላችሁም ወደው እነሱ ይሄን ነገር ሊጠቀሙባችሁ ሲፈልጉ አድራሻ ብቻ ለጓደኞቻችሁ ልካችሁ ምንድን ነው ማድረግ ያለባችሁ? ከዛ በኋላ ከዛ ቤት መውጣት፣ ከዛ ያንን አድራሻ ይዛችሁ ለሕግ አካል ማሳወቅ፣ እናንተ ላይም ጉዳት ሳይደርስ የልፋታችሁን ማግኘትም መቀበልም ትችላላችሁ ማለት ነው። ብልህ ነው መሆን ያለባችሁ። ስለዚህ ከእነሱ ጋር ሰጣ ገባ ውስጥ እንዳትገቡ። ስለዚህ ውድ የሀገሬ ልጆች ሰላም ለሀገሬ ብያለው፣ ሰላም ለወገኔ። በያላችሁበት ሰላማችሁ ይብዛ። ይሄንን ዩቱብ የምታዩ ሁሉ እባካችሁን subscribe እያደረጋችሁ አበረታቱኝ። እስካሁንም ስለምትከታተሉኝ ከልብ አመሰግናለሁ። ቸር ሰንብቱ።